አረጋውያነ። ማእምረ ክቡራን ለቤቴል ሊቃውንቲሆሙ ወመነኮሳት ገዳመ በዘሰልብልያኖስ ተናግሮ ዘመልዕልተ ሐመድ ይትከሠት በይነ አመክሮ። ዘመልዕልተ ሐመድ የኀድር በይነ አመክሮ። አመ ሰልብልያኖስ በምንባቡ መጥቅዐ አስማንዲዮስሃ ጠየቀ አምሪሮ ወሰልብልያኖስ ዐጸዋሁ ለምጥቃዐ ጸዊም አክሪሮስ ዘምስጢረ ሄኖክ አመስጠሮ። ዘለምስጢረ ሄኖክ አመስጠሮ። በዘሰልብልያኖስ ተናግሮ እንዘ ሀለወ ፍቁሮ፣ እንዘ ሀለወ ፍቁሮ አመ ሰልብልያኖስ ጾመ ሥጋ ዘለሰልብልያኖስ ይጻረሮ። ኀበ ሰልብልያኖስ ጾመ ሥጋ ዘለሰልብልያኖስ ይጻረሮ ዘእግዚአብሔር ቃለ እስመ ፈከረ ፈክሮ ለቅዱሳኒሆሙ ለሥላሴ ወለባሕታውያን ዘተሰውሮ። ገድለ ዚአሆሙ ጾም እስመ ዘመረ እንዘ ይዜምር ዘምሮ ለቅዱሳኒሆሙ ለሥላሴ ወለባሕታውያን ዘተሰውሮ። ማእምረ ክቡራን ለቤቴል ሊቃውንቲሆሙ።
ማእምረ ክቡራን የከበሩ የቤተ ክርስቲያን ሊቃውንቶችና መነኮሳት፣ ከመነኮሳትና ከሊቃውንት ጋራ በገዳም ትውውቅ አደረገ። ጾም ቄስ ተማሪ። በዘሰልብልያኖስ ተናግሮ ዘመልዕልተ ሐመድ የኀድር፣ በአመድ ላይ ይትከሠት የሚገለጽ ቡሌ የሚል ማለት ነው። ይሄ ዲያብሎስ ሰይጣን፣ ከሰይጣን ጋራ መነጋገር መደዋወል። ምንድን ነበረ? እዛ በይነ አመክሮ ኀበ ሰልብልያኖስ በምንባቡ፣ ወደ ሰይጣን በስልኩ መጥቅዐ ደውሎ በይነ አመክሮ ስለ ፈተና ከዛ በአመድ ላይ በሚያር ከዲያብሎስ ከዚህ ጋራ መነጋገር ስለ ፈተና በመነጋገር አስማንዲዮስሃ ጠየቀ አምሪሮ ያምራል እንዲሁ ፈተናው ከብዶኛል ብሎ ምርር አድርጎ ሰይጣንን ከጠየቀ በኋላ ሰልብልያኖስ ዐጸዋሁ፣ ይሄ ዲያብሎስ ስልኩ ሰይጣን ስልኩን ድርግም አደረገው። ለጸዊም ምንድን ነው? ኀበ ጸዊም አክሪሮስ። ይሄ ነው ምስጢርን የሚያመሰጥር ቄስ ተማሪ ጾም የዚህ ስልኩን ድርግም አደረገው። ምንድን ነው? በዘሰልብልያኖስ ተናግሮ እንዘ ሀለወ ፍቁሮ፣ ወዳጁ ሆኖ ወዳጁ መስሎ ከሰይጣን ጋር በመነጋገር ሳለ፣ ገና በመነጋገር ሳለ ስልኩን ድርጭ አደረገው፣ ዘጋ ነው። ኀበ ሰልብልያኖስ ምንድን ነው? ጾመ ሥጋ ዘለሰልብልያኖስ ይጻረሮ፣ ሰይጣን ለራሱ የሚጣላው የጾም የሥጋ ጾም ቄስ ተማሪ ይሄ በሰይጣን ዘንድ ኀበ ዘእግዚአብሔር ቃለ የእግዚአብሔር ቃል፣ ቃለ እግዚአብሔርን እስመ ፈከረ ፈክሮ፣ ያው ቃለ እግዚአብሔርን ተርጉሞበታልና ለቅዱሳኒሆሙ የቅዱሳን የሥላሴ የከበሩ ቅዱሳን ራሳቸው እና በመሰወር ያሉ ባሕታውያን የባሕታውያንና የቅዱሳን ገድላቸውን መጥቀስን እየጠቀሰ ያን ቃለ እግዚአብሔሩን ተርጉሞበታልና ማለት መተርጉም ተርጉሟልና በሰይጣን ዘንድ እንግዲህ ምን አለ ዞሮ ዞሮ አሁን እንግዲህ የሚፈለገው ሰሙ እንዴት ነው ወርቁ እንዴት ነው ሲባል አሁን እንኳን ቀርቶ ይመስላል። ፊት ላይ የመስሪያ ቤት እንግዲህ ስልክ ሊሆን ይችላል። ግን ቄስ ተማሪው ለሰይጣን ደውል እያለ ሰይጣን ጋር ይነጋገራል። እኮ ጎጭ ጎጭ እያለ ይሰማናል። እንግዲህ ፊት ይደዋወል ነበረ። እንግዲህ ምንድን ነው ሲደዋወሉ፣ ኧረ እንደው ፈተናው ከብዶኛል፣ እንዴት ነው ጋሼ፣ ጋሼ ሰይጣን እንዴት ነው ምናምን፣ እንዴት ነው በቃ፣ አይ በቃ ችግር የለውም ፈተናው ምናምን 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 ያለ ሲደብረው መርዝ ጠጣ ይላል። እና በመነጋገር ነው ያሉ። እየተነጋገሩ ሳለ ተማሪም ተንኮለኛ ነው፣ ሰይጣንም ተንኮለኛ ነው። አሁን ተማሪ እየተነጋገሩ ሳለ ከዛም በኋላ ቃለ እግዚአብሔር ጠራ። ቃለ እግዚአብሔር ሲጠራበት ከዛ ደግሞ ቅዱሳን ገድልም እንዲህ እያለ ሲል ስልክም ያደርጋል፣ ድጭ ያደርጋል። ይሄ እንግዲህ ፊት ላይ እንዴት ባለ ያው ሰይጣን ጋር ሰይጣን ይሁን የማይታወቅም ዞሮ ነበረ ነው፣ ሁላችሁ ታውቁት ነው። ፊት ስልክ አካባቢ እንደመጣ አካባቢ 99 ምናምን ተብሎ ይደወላል ምናምን፣ እዛ ሰይጣን ይባላል። የሰይጣን ስልክ አለው ማለት መቼም አይታሰብም። ግን አማርኛው የተፈለገ ምንድነው እንግዲህ በገዳም ከከበሩ ሊቃውንት ጋር ትውውቅ አደረገ ማለት ሊቃውንቱ መነኮሳቱ በገዳም የሚጾሙት ጾም እና ሊቃውንትና መነኮሳት እንግዲህ በገዳም የሚጾሙት ጾም፣ ይህ ጾም በዚህ በዐቢይ ጾም በዘሰልብልያኖስ ተናግሮ እንግዲህ ከጌታ ጋር ንግግር አድርገው የለ እንዲያድርግ ያ ጌታ ደግሞ አያደርገው በሌላ መክሮ ስለ ፈተና አማሮ ጠይቀው ማለት ዲያብሎስ ጌታ በመፈተኑ አፈር ትቢያ ሆኗል። በዘሰልብልያኖስ ተናግሮ ከሰይጣን ጋር መነጋገር ንግግር አድርገዋል። መደዋወል የለ፣ ዘመልዕልተ አመድ የኀድር፣ በአመድ የሚያደርገው አመድ ያደረገው በሌላ አመክሮ ስለ ፈተና ቢፈትነው አመድ ያደረገው ወደ ሰይጣን እየደወለ ሰይጣን ይጠይቀዋል ማለት ያው ሰይጣንን ተበቅሎ ሰይጣንን አመድ አድርጎታል ማለት ነው። ዘእግዚአብሔር ቃል ማለት እንግዲህ የእግዚአብሔር ቃልን መጥቀስን እየጠቀሰ ማለት ሑር ሰይጣን እምድኅሬየ አንድም እምድኅሬሆሙ ብሎ ለኋላ ለሚመለሱ ተናግሯል። እና የእግዚአብሔር ቃል ያልከው ሑር ሰይጣን እምድኅሬየ ያለው ነው። ሑር ሰይጣን እምድኅሬየ ያልከው ቃል ሰይጣንን ዛሬ ድራሹን አጥፍቶታል ነው። ደግሞ ወደዛ፣ ወደዛ ደግሞ ወደ
ማእምረ ክቡራን ለቤቴል፣ ማእምረ ክቡራን ለቤቴል ሊቃውንቲሆሙ አማሌቃውያነ ድንቅዋነ ወአረማውያነ ዐውደ ዘይጸመሙ ተጽምሞ ዘሶረ ኢዮስያስ ቀዳማዊ እግዚኦሙ አጶሮግዮስ ወክቡረ ደሞ ዘእንዘ ተንባላት መሰሉ ክርስቲያናውያነ ደብረ ዳሞ። አረማውያን ይክሥቱ በኢተቃውሞ ክርስቲያናውያን ውእተ እስመ አርመሙ አርምሞ አረማውያን ይክሥቱ በኢተቃውሞ።
እንግዲህ ምንድን ነው? አረማውያን ለደንቆሮች፣ ለአላዋቂዎች እስላሞችና ለአረማውያኖች ለነዚህ ዐውደ ዘይጸመሙ ተጽምሞ ቸል ቸል ማለት የሚችሉ ማለት ቸል ማለት የሚሉበት አደባባይ፣ በአደባባይ የቀደመ የኢዮስያስ በሬ ጌታቸው የእግዚአብሔር ክቡር ሥጋውን ማለት ቅዱስ ሥጋውና ክቡር ደሙን ዘእንዘ ተንባላት መሰሉ ነው ክርስቲያናውያነ። አዎ፣ በደብረ ታቦር፣ እዛ በደብረ ዳሞ ክርስቲያኖችን እስላሞች ሆነው፣ እስላሞች ሲሆኑ ክርስቲያኖችን የመሰሉ አረማውያን፣ እኒህ አረማውያኖች የቀደመ የኢዮስያስ በሬ ጌታ ይእዜ ሥጋና የከበረ ደሙና ሥጋውን ይክሥቱ በአደባባይ ሲገልጹት እንግዲህ በኢተቃውሞ ያለ መከራከር ያለ መቃወም ክርስቲያኖች ስለዚያ ስለ ሥጋ ወደሙ ስለዚያ እስመ አርመሙ አርምሞ ዝም ማለትን ዝም አሉ እኮ ምንም የተናገሩት ነገር የለም ነው። እንግዲህ ይሄ ምንድነው የሚታወቀው? በዘመኑ ያለ መናፍቅ ናቸው። መናፍቅ ጥንቱንም ተነስተዋል፣ ግን እንዳሁኖች አሉ ታይቶም ተሰምቶም አይታወቅም። ዓለም አታልፍም የሚሉ ሥጋ ወደሙን ለአረማውያን ለአማሌቃውያን በአደባባይ ያለውን ነገር እያከናወኑ የሚገኙ ናቸው። ይሄ የምታዩት ነው፣ ሁሉ የምታውቁት ነው። እና ምንድን ነው እንግዲህ፣ ምንድን ነው ሰሙ እንዴት ክርስቲያን የለም ወይ? እንዴት ሥጋ ወደሙ አማናዊ ሥጋ ወደሙ እንዴት በአደባባይ ለአረማውያን አረማውያን ሲገልጹ እንዴት ክርስቲያን የለም? እንዴት ዝም አለ? እንዴት ዝም አለ ነው። ሰሙ ሲሆን እንግዲህ አማሌቃውያን እንግዲህ ዘእንዘ ተንባላት መሰሉ ክርስቲያናውያን አልከው። እንግዲህ እነዚያ አሁን ሥጋ ወደሙን እንዲህ በሜዳ እንደሚያደርጉት እንደ ክርስቲያኖች የሚመስሉ አልከው ሰሙ ሻሽ ለብሰው፣ ሻሽ ጠምጥመዋል፣ መስቀል ይዘዋል፣ ካባ ለብሰዋል። እስላሞች ሁነው ስለው እንደ እስላሞችም ሲበሉ ቆይተዋል። ክርስቲያኖችም ደግሞ በጥርስ ሲበላ እንደቆየ እንደ ክርስቲያኖች ሲበሉ ቆዩ፣ እንደ እስላሞችና እንደ ክርስቲያኖች ሲበሉ የቆዩ አረማውያን ዛሬም ከነ አማሌቅና ከአረማውያን ከነዛኞች ጋራ ሥጋውንና ደሙን ይበላሉ። ክርስቲያኖች ግን ስለዚያ ምን ማለት ተናገሩ? ክርስቲያን ቤተሰቦች እንኳን ስጋ እንጀራም በተልባ አይበላም ነው። እንግዲህ አማሌቃውያነ ድንቅዋነ ወአረማውያነ ይሄን ሀለስከታይ ታስተባብረዋለህ ማለት ነው።
አረማውያን ኢሎፍል አንትሙ ተንባላት አጶሮጊዮስ ዘእንስሳ እለ ሰቀልክሙ ቤተ ግዝፍና ኢትሰብሩ በያሆ እኁዛነ ጽንፈ አንቆቅሖ ዘዘቄዳር ዶርሆ ወዘአንቆቅሖ ጽንፈ ዳእሙ በእዴክሙ መንዝኆ ዘሴኬቤቴናሆም አንቆቅሖ እኁዛነ ዘዘጌት ክፍለ ወኢያሪሆ ዘዘጌት ማእከለ ወኢያሪሆ አንቆቅሖ ዘጢሮስ አፍትሖ።
አንትሙ ተንባላት፣ እናንተ ሙስሊሞች፣ ጥያቄ ነው። የከብቶች ስጋን በቤት ግዝፍና ያንጠለጠላችሁ፣ ቋንጣን ያንጠለጠላችሁ ሙስሊሞች እናንተ ኢትሰብሩ በያሆ፣ እንደ በያሆ ዘንድ አሁን ትሰብሩታላችሁ? አትሰብሩትም። ጥያቄ። እኁዛነ ጽንፈ አንቆቅሖ የቄዳር ዶሮ እንቁላል፣ የእንቁላል ጫፉና ወዘአንቆቅሖ ጫፉና ጫፉን ይዛችሁ አሁን ትሰብሩታላችሁ? ኧረ አትሰብሩትም ነው። ምንድነው ዳእሙ በእዴክሙ መንዝኆ በእጃችሁ መቀማጠል በዚያ ዘሴኬቤቴናሆም አንቆቅሖ ያ የሴኬቤቴና እንቁላል የእንቁላሉን ትሰብሩታላችሁ እንጂ። ምንድነው ወዲያ ደግሞ እኁዛነ ዘዘጌት ማእከለ ወኢያሪሆ የባሳን ሹም ዳኛ ኢያሪሆ ማለት ኢያሪኮ ናት። እዛ ላይ አንዱ ተልባል ነው። ተልባል ኢያሪሆና ሹም ኢያሪሆና ጌት የእነዚህ የእንቁላል መካከሉ ይዛችሁ በእጃችሁ ትጠረም ያን እንቁላል ትሰብሩታላችሁ እንጂ ጫፍና ጫፉን ይዘህ ትሰብረዋለህን? አሁን ትሰብሩታላችሁ። እንግዲህ ምን አለ? ብርና እንቁላል፣ ብርና ብር ጫፉና ጫፉን ይዞ እንቁላል ጫፉና ጫፉን ይዞ አይሰበርም ነው። እና እንግዲህ ምንድነው እንቁላሉን ትሰብሩታላችሁ ያለ ያውቁት ሙስሊሞች ነው። እናንተ ሙስሊሞች ግን አሁን እንቁላሉን ትሰብሩታላችሁ? እስኪ ስበሩት ይባላል። ኧረ እንሰብረው ይላሉ። ከዛማ መሀሉን ይዘህ ትሰብረው እንጂ ደግሞ ዳርና ዳሩ ሰው አትሰብረውም። ይሄን ካለ ንጉር ይባላል። እንግዲህ ንግግር አለ ነው ሰቡ። እና እንግዲህ የቤት ማለት የከብት ስጋን በቤታቸው ግዝፍና ያንጠለጠሉ ቋንጣ አልከው የከብት ስጋን እየበሉ የደነደኑ ሙስሊሞች፣ እኒህ ሙስሊሞች ያን እንቁላል ጫፍና ጫፉን አይሰብሩትም አልከው። ጫፍና ጫፉ አይበላም፣ ልጦ ነው የሚለቀው። መካከሉ ይሰብሩታል አልከው። ያ መካከሉ ሹራ ነው የሚመስል ውስጡ መካከሉ፣ ያ መካከሉን ውስጡን ያሉን ይበሉታል እንጂ ዳርና ዳሩማ ጫፍና ጫፉ ልጠው ነው የሚለቁት። ምን አለ መሀል ላይ እንቁላሉ ያለ ነው እንግዲህ። ጨምር እስኪ ወደዛ።
ለሰልብልያኖስ ብሂሎቱ ሰልብልያኖስ ሀካይ ሰልብልያኖስ ዘላሁ
ዘናሁ ነው ማለት።
ሰልብልያኖስ ዘናሁ ያመረግህ ይትመረጋዕ በጸበለ ታሕቱ ወይወድቅ ቦሁ በጾመ ኢየሱስ ይክሥት ለእግዚአብሔር፣ በጾመ ኢየሱስ ይግበር ለእግዚአብሔር ቅኔሁ እመ ሰልብልያኖስ ኅብር በጾመ ላሁ ዘስብሐተ ምእመናን ይሰብሑ።
አዎ፣ እንግዲህ ምን ይባላል? አሁን ይሄ ምንድን ነው? እንግዲህ ክፉ ማለት ሰልብልያኖስን ነው። የቅኔ ተማሪ ነው። ሰልብልያኖስን ክፉ ሰልብልያኖስ፣ ሰልብልያኖስ፣ ሰልብልያኖስን ሰልብልያኖስ፣ ሰልብልያኖስ ማለት ዘናሁ ይትመረጋዕ ምንድን ነው? በጸበለ ታሕቱ በዛ በአቧራው ላይ የሚንከባለል ቅኔ ዘራፊ ነውና ወይም ቅኔ ቆጣሪ፣ ቅኔ ነጋሪ ወይወድቅ ቦሁ በእውነት እየወደቀ በዛ በአቧራው ላይ ከብለል እያለ ቅኔ የሚቆጥር ተማሪ፣ የተማሪ ሰልብልያኖስን ሰልብልያኖስ ሰልብልያኖስ እያለ መጥራቱ ማለቱ በጾመ ኢየሱስ እንግዲህ በሰሞኑ ጾም አይደል? አሁን በጾመ ኢየሱስ አሁን ሰልብልያኖስ ሰልብልያኖስ ማለቱ ምናምን ነው። እንግዲህ ለእግዚአብሔር ቅኔው የእግዚአብሔር ቅኔ፣ ቅኔ ምስጋና የለ እና የእግዚአብሔር ቅኔን ሲያደርግ ወይም ሲነግር ሰልብልያኖስን ሰልብልያኖስ ሰልብልያኖስ ማለት እመ ሰልብልያኖስ ኅብር፣ ሰልብልያኖስ ኅብር ቢሆን ነው። በጾመ ላሁ በዛ ምእመናን የሚታጉት ጌታ በጌታ ጾም በጾመ ኢየሱስ በዛሬው ጾም ሰልብያኖስ ኅብር ቢሆን ነው እንግዲህ ምን ይባላል? ምን አንተ ምን 30 ጊዜ ምን ሰልብያኖስ ሰልብያኖስ ትላለህ? እንደው ምንድን ነው አሁን ሰልብያኖስ ይባላል። ዋ እንዴ ሰልብያኖስ እኮ አንተ በጾመ ኢየሱስ እኮ ኅብር ነው እኮ ስሙ፣ አንድ ስማው እንጂ ኅብር ነው እኮ። ሀለስ ከተ ሰልብያኖስ ሰልብያኖስ የተባለ እኮ ዝም ብሎ አልመጣም እኮ። እንዴ ኅብር ነው እኮ አሁን ሰልብያኖስ ይባላል። እንግዲህ ምንድን ነው ሰሙ የሚታወቀው ነው። አንድ ሰው ሰልብያኖስ ሰልብያኖስ ሲል አንተ ሀለስ ከተ ሰልብያኖስ ሰልብያኖስ አለ የለ ምንድን ነው አሁን ሰልብያኖስ ይላል። አንተ ዛሬ ጾመ ኢየሱስ እኮ ረሳኸው እንዴ? ሰልብያኖስ በመፈተኑ በመማቱ ወርቅ ነው ይላል። ይለዋል። የሚያስረዳው ደግሞ ሻዕቢያ ነው ማለት ነው። ሰሙ ይሄ ሲሆን ወርቁ ደግሞ እንግዲህ በጾመ ኢየሱስ ሰልብያኖስ ሰልብያኖስ ማለት ሰልብያኖስ በጸበል የሚንከባለል ያልከው አቧራ ትቢያ የሆነ ዲያብሎስ ጌታን በመደፋፈር ነው። እንግዲህ እመ ሰልብያኖስ ኅብር አልከው ሀብር አንድ ሆነ። አየው ከጌታ ጋር አንድ እሆናለሁ ብሎ የለ እንግዲህ ዲያብሎስ ከጌታ ጋር አንድ እሆናለሁ ብሎ እስተካከላለሁ ብሎ አመድ ትቢያ ሆነ። በጾመ ኢየሱስ ጊዜ ሆነ ነው።
አመ ለሰልብልያኖስ ብሂልወቱ ሰልብልያኖስ
እኩይ ሰልብልያኖስ።
ሰልብልያኖስ እኩይ ሰልብልያኖስ ዘናሁ ይትመረጋዕ በጸበለ ታሕቱ ወይወድቅ ቦሁ በጾመ ኢየሱስ ይግበር ለእግዚአብሔር ቅኔሁ። እመ ሰልብልያኖስ ኅብር በጾመ ላሁ ዘስብሐተ ምእመናን ሰብሑ። አመ አመክሮ ረከበ በውሳጤ ገዳም ብህለ ድንግለ ታዎዶኮስ ማርያም ለእግዚአብሔር ቅዱስ ወለሰልብልያኖስ መዓርትም። ወለሰልብልያኖስ መሐርትም ሰራቄ ነዋይ ብዙኅ ወተመዋኢ ፈያት እግዚአብሔር ግሩም።
ወተመውኦ ነው።
ወተመውኦ ፈያት እግዚአብሔር ግሩም።
ይህን እንግዲህ እንደምታውቁትኝ እመቤታችንና ጌታ ወደ ግብፅ ተሰደው ሲሄዱ ሁለት ወንበዴዎች ጫካ ውስጥ አግኝተዋል። አሁን እንግዲህ አመ አመክሮ ፈተና ባገኘው ጊዜ፣ አየው፣ በግብፅ ፈተና ጊዜ መከራ ባገኘው ጊዜ
በውሳጤ ገዳም ብህለ።
በውሳጤ ገዳም እንግዲህ በጫካ ነው። በጫካው ሲሄዱ የለ በዛ በጫካ ውስጥ ፈተና በገጠመው ጊዜ ድንግል ማርያም የተጨነቀች እናቱ ሊገሉብኝ ያለችው ድንግል ማርያም እናቱን ኢይትከዐው ዘእንበለ ዓርብ ደሜ፣ ያለ ዕለተ ዓርብ ደሜ አይፈስምና አትጨነቂ እመቤታችን አላት። አዛ እንግዲህ ለእግዚአብሔር ቅዱስ ወለሰልብያኖስ መሐርትም የጎሰቆለ ዲያብሎስ ሰራቄ ንዋይ ብዙኅ። እንግዲህ የበዛ ገንዘብ፣ ገንዘብን የሚሰርቅ ማሸነፍ እኮ ነው። ማሸነፍ ጥጦስ ለእኔ ይገባል፣ ለእኔ ነው። ይሄ ያኛው ወተመውኦ ፈያት፣ ይሄኛው ያኛው ደግሞ ዳክርስት ደግሞ መሸነፍ ለዲያብሎስ ይገባል። ጽዋ ተራው የዲያብሎስ ነው። እግዚአብሔር ግሩም የሚያስፈራ እግዚአብሔር አላት ነው እንግዲህ ንግግሩ። እንግዲህ ምንድን ነው? ቅድም እንግዲህ ወደ ግብፅ እመቤታችንና ጌታ ተሰደው ሲሄዱ ጫካ ላይ ጥጦስና ዳክርስ የሚባሉ ወንበዴዎች አገኙ። አዛ ዘረፏቸው። ከዘረፏቸው በኋላ ደግሞ አንዱ መልስ፣ አንዱ ደግሞ አንመልስም ሲሉ እመቤታችን ሊገሉብኝ ነው እንጂ ሌባ አዩኝ አላዩኝ ብሎ ይጠፋል እንጂ እንዴት ቆሞ ይመካከራል? የማ ሊገሉብኝ ነው ብላ ምርር አለቀሰች። አይ እናቴ አታልቅሽ፣ ያለ ዕለተ ዓርብ ደም አይፈስም። ይሄም አንዱ በዕለተ ዓርብ ሲሰቀል አንዱ ለእኔ አንዱ ለዲያብሎስ ይሆናል አላት አልከው። እንግዲህ አሁን መሰለህ ድንግል ታዎዶኮስ ማርያም የመጣ ዝም እንዳይመስልህ። ዲያብሎስ ጌታ ሲጸልይ በገዳም ሊፈተን የቻለው ከማን ሲወለድ ነው? ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም ጌታ ቢወለድ ዲያብሎስ ሩቅ ብእሲ መስሎት ነው እኮ መፈታተን ጀመረ። በጫካ ውስጥ ፈተና በገጠመው ጊዜ አልከው፣ በጫካ ውስጥ በዛ በቆሮንቶስ ፈተና መፈታተንን በተፈታተነው ጊዜ የበዛ ገንዘብን ማሸነፍ፣ መስረቅ፣ ይሄ ማሸነፍ ለእግዚአብሔር ነው አልከው። በገንዘብ ዲያብሎስ እግዚአብሔርን ቢፈትነው አሸንፎታል። ዲያብሎስ ደግሞ ተሸንፏል። ያው ዞሮ ዞሮ እንግዲህ በቃ ባጭሩ መሸነፍ እግዚአብሔር አሸንፏል፣ ዲያብሎስ ድል ተነስቷል። በገንዘብ ቢፈትነው አልተታለለም ማለት ነው።
አመ አመክሮ ረከበ ውስተ ደብረ ዐባይ ቆሮንቶስ ዘምስለ ሊቃውንት ዘቤቴል እንዘ ሰልብልያኖስ ይዘፍን አምጣነ ባሕታዊ ርእዮሙ ለሰልብልያኖስ መመይን። ኢይዘበጥ ቀርን ዘቆመ ሊቃውንት በደብር ዘባሕታውያን ጸወን። ውስተ ደብረ ዐባይ ቆሮንቶስ ዘምስለ ሊቃውንት ዘቤቴል እንዘ ሰልብልያኖስ።
በታላቋ ቆሮንቶስ ጎንደር ደብር ውስጥ ዘምስለ ሊቃውንት ዘቤቴል ከቤተ ክርስቲያን ሊቃውንቶች ጋራ እንዘ ሰልብልያኖስ ይዘፍን፣ ሰይጣን ሲዘፍን ከሊቃውንቱ ጋር ሲዘፍን ታይቶ አምጣነ ባሕታዊ ርእዮሙ ለሰልብልያኖስ ተንኮለኛው ዲያብሎስን ባሕታዊ፣ ጊዮርጊስ ባሕታዊ አይደል? ብቻ ይጸልያል። ባሕታዊ አይቶታልና ኢይዘበጥ ቀርን ዘቆመ ሊቃውንት፣ የሊቃውንት ቆም የቁም ከበሮ አይመታም። በቤቴል ዘባሕታውያን ጸወን፣ የባሕታውያን መጠጊያ የምትሆን ቤተክርስቲያን እኮ ባሕታዊ የሚጠጉ ቤተክርስቲያን ነው። ምን ታደርገዋለህ? ባሕታዊ የሚጸልዩ ደግሞ በጫካ ነው። ስለዚህ አሁን እንግዲህ ምንድን ነው ይሄ? እንግዲህ ከበሮ ቀደም ጥንቱን እንጨቱም አለ የታወቀ ነው። መቼም ከበሮ መቼም ይዞራል፣ ይጨፈራል። አሁን አልፎ አልፎ አለ። እና በዚህ በጎንደር ውስጥ አካባቢ አንድ ባሕታዊ አይተውትኝ እሳቸው ከሊቃውንቱ ጋር ሲጨፍሩ ስላዩትኝ ከበሮ እዛ አይመታም፣ የቁም ከበሮ የወረብ ማለት ነው። እና በዚህ አካባቢ ደግሞ እዛ ሊቃውንቱ እየሄዱ አቆመ ስለሚማሩ በዚህ አካባቢ እየቀረ ነው አሁን። እና እንግዲህ ከበሮ የቁም ከበሮ አይመታም። ለምን የማይመታ? ባሕታዊ አይቶታል አልከው። አሁን እንግዲህ የሊቃውንቶች የልባቸው ሀሳብ ሳይሳካ አይቀርም። ለምንድን ነው? ባሕታዊ አይቶታል እኮ አልከው። እንግዲህ ዲያብሎስን ባሕታዊ ያልከው ጌታ የለ፣ ዲያብሎስ ድባቅ መትቶታልና የሊቃውንቱ ጸሎት ልመና ሳይሰማ አይቀርም ማለት ነው። ሰውማ።
ውስተ ደብረ ዐባይ ቆሮንቶስ ዘምስለ ሊቃውንት ዘቤቴል እንዘ ሰልብልያኖስ ይዘፍን አምጣነ ባሕታዊ ርእዮሙ
ጌታን ባሕታዊ ይለዋል። ነቢይ ነው፣ ባሕታዊ ነው፣ ሐዋርያ ነው።
አምጣነ ባሕታዊ ርእዮሙ ለሰልብልያኖስ መመይን። ኢይትዘበጥ ቀርን፣ ኢይዘበጥ ቀርን ዘቆመ ሊቃውንት በደብር ዘባሕታውያን ጸወን። ቆብአ ዘክርስቶስ እቤር ሰልብልያኖስ ተሰቅለ ወኮነ ለእመ ሐዋሪ ዘገዳም ጸበለ ዘሰያጥንቲሆሙ ሎሙ ለዝኩ ወአስማንዴዎስ መርጡለ።
አሁን እንግዲህ ምን አለ? የጌታን የክርስቶስን አክሊለ ሦክ የቆብን ያን ያደረገ የክርስቶስ መነኩሴ የመነኩሴ ቆቡ ከቆቡ ጋራ ሰይጣን ተሰቅሎታል። ያ ቆቡ ጋር ሰይጣን ተሰቀለው መምህር። ወኮነ ለእመ ሐዋሪ ዘገዳም ጸበለ። ወደ ገዳም ጸበል ቢሄድም፣ ኧረ ወደ ቢሄድም እንደገና እኮ ነው። ወደ ጸበል ቢሄድም ዘሰያጥንቲሆሙ ሎሙ ለዝኩ የእሱ የሰራዊቶቹ የሰይጣናትና የደሱ የኦሪጂናል የዲያብሎስ መጡ ማደሪያ እንደገና ማደሪያ ሆነ። ወደ ጸበል ቢሄድ ዝም ብሎ ያልታመመው ወደ ጸበል ቢሄድ አየህ፣ እዛም ተላልፎበት እንደገና ሰይጣን ተሸክሞታል ነው የምልህ። እንግዲህ ሰሙ ምንድን ነው ትለኝ ከሆነ መነኩሴ ምን ይባላል? እና ግራው ሲገባው፣ በቃ ጸባዩ ሲከፋው፣ አንተ የሰውዬ ግን ቆቡ ጋር ነው ሰይጣን ተሰቅሎት እንዲህ ይባላል። ምንድን ነው ይባላል። ከዛም በኋላ አንተ ጸበል ምንድን ነው እንደገና ሰይጣን ተሸክሞታል ይባላል። እንግዲህ አንዳንድ ይሄ ሰሙ ንግግሩ ይሄ ነው። ይሄ ደግሞ ወደ ጸበል እንግዲህ የክርስቶስ ማሸነፍ አይደለ? ዲያብሎስ ድል ተነሳ። ወደ ጸበል ቢሄድም፣ ወደ ገዳም ጸበል ቢሄድም አልከው፣ በዚያ ገዳም ቆሮንቶስ እና በቆሮንቶስ አፈር ትቢያ ሆነ። ምንድነው? ዘሰያጥንቲሆሙ ሎሙ ለዝኩ አስማንዲዮስ መርጡለ። የእነዚህ ኃይላቸው የእሱ ኃይልና የሰራዊቶቹ ኃይል አመድ ትቢያ ሆነ። ዲያብሎስ ሲሄድ በጸጋው መናገር ነው እንጂ እስከ ሰራዊቱ ነው የሚሄድ። እና ዘሰያጥንቲሆሙ አልከው ለዚያ ነው።
ቆብዐ ዘክርስቶስ እቤር ሰልበልያኖስ ተሰቅለ ወኮነ ለእመ ሐዋሪ ዘገዳም ጸበለ ዘሰያጥንቲሆሙ ሎሙ ለዝስኩ ወአስማንዴዎስ መርጡለ። አማሌቃውያን ሐሊበ መራሒሆሙ እንተ ቀበረ ኪያሁ አምጣነ አውፃኢት ኢሠምሩ ቀኖና ለአማኑኤል አርዌሁ። አማሌቃውያን ሐሊበ መራሒሆሙ እንተ ቀበረ ኪያሁ።
እንግዲህ የእስላሞች መሪያቸው እንደምታውቁት ማለት የነብዩ መሐመድ ነው። ነብዩ መሐመድ ለራሱ የቀበረው ወተት፣ ወተትን አውጥታበታለች እና ሙስሊሞች የጌታ ጌታ አለ ጌታ የፈጠራት ውሻ ቀኖና ይችን ውሻን አይወዱም ነው። እንግዲህ ሙስሊም እንደምታውቁት ከሙስሊም ውሻ የለም። ለምን? ነቢዩ መሐመድ ከምድር ወተት አፈልቃለሁ ብሎ ቀበረ። እግዚአብሔር ደግሞ ታምሩን ገለጸና ውሽቱ ቆፍራ አወጣችው ወተቱ ደግሞ። በዚህ ምክንያት ሙስሊሞች ውሻን አያረቡም፣ አይወዱም። ይሄ ማለት እንግዲህ መሪያቸው ሆደ የለ እንግዲህ ወተቱና አማሌቅ ወተቱን ይበላሉ። በሰሞኑ ጾም ማን ይታሰባል ነው እንግዲህ።
አማሌቃውያን ሐሊበ መራሒሆሙ፣ አማሌቃውያን ሐሊበ መራሒሆሙ እንተ ቀበረ ኪያሁ አምጣነ አውፃኢት ኢሠምሩ ቀኖና ለአማኑኤል አርዌሁ። ከመ ዘጸበል መዝገብ ይትነበብ በላዕለ ሊቃውንተ እስፍንቱ ዘእግዚአብሔር ቃለ ዘይቤ ሰልበልያኖስ ውእቱ።
እንግዲህ በስንቶች ሊቃውንቶች ላይ የእግዚአብሔር ቃል አገባብ ወይ የእግዚአብሔር አገባብ እንዲህ ጸበል ዕቃ ይነበብባቸዋል የሚል ተማሪ እንዲሁ ምኑ ሰይጣን ነው? ይሄ ስንቱ ሊቃውንት እያለ እና እንግዲህ ምንድነው አንዳንድ ተማሪ ኧረ ምን ይዞት ነው እንደ ጸበል ዕቃ እኮ የሚነበብበት፣ ምን አገባቡ ይዞት ነው ይላል። አዛ ደግሞ ሊቃውንት አረ ሰይጣን እንዴት ይናገራል እንዲህ ይላል፣ እንዴት ምን የሰይጣን ተማሪ ነው ደግሞ እንዲህ ይላል። እና አንዳንድ ተማሪ ይባላል ያው እንግዲህ የሚለው ሰው ነው። እናንተ የምትሉትን ነው። ምን እንደ ጸበል ዕቃ ተነቦብህ እንጂ አሁን ይዘው ነው ይላል። እንግዲህ የእግዚአብሔር ቃል ተነበበብህ አልከው። እንግዲህ የእግዚአብሔር ቃል ያልኩት ቅድም ሁር ሰይጣን እምድኅሬየ ያለው ነው። ሁር ሰይጣን እምድኅሬየ ያለው ቃል ዲያብሎስን ትቢያ ያደረገው እንጂ ዲያብሎስ ምን አቅም አግኝቶ እግዚአብሔር ዘንድ አመድ ትቢያ ሆነ ዲያብሎስ። ያ ደግሞ ያደረገው እንደ ጸበል ዕቃ ይነበብበታል አልከው። የእግዚአብሔር ቃል ደግሞ ያው እንደ ጸበል ቡና አደረገው ነው። ያ ሰይጣን ማለት ነው። እስኪ።
ከመ ዘጸበል መዝገብ ይትነበብ በላዕለ ሊቃውንተ እስፍንቱ ዘእግዚአብሔር ቃል ዘይቤ ሰልበልያኖስ ውእቱ። ሰልበልያኖስ ተጸውዐ። ሰልበልያኖስ ተጸውዐ።
ሰልበልያኖስ ትጸዋዕ።
ሰልበልያኖስ ትጸዋዕ አኀድሮሙ።
ሰልበልያኖስ ትጸዋዕ ማለት ነው።
ሰልበልያኖስ ትጸዋዕ አኀድሮሙ ለብእሴ ኢሳይያስ ኤሊ ዘውስተ ጸበል።
አይ፣ እምነ ጸበል ይዘንግ።
እምነ ጸበል ይዘንግ መስቴማ ሰልበልያኖስ በሃሊ።
አዎ፣ እንግዲህ ይሄ ደግሞ በስልክም ታነባለህ። አንዳንድ እንግዲህ መቼ ሰይጣን መረ ብዙ እምነ ጸበል ይዘንግ መስቴማይ፣ ሰይጣን ከጸበሉ ሲለፈልፍ አሁን እንዴት ይዛቸዋል እያለ ቄሱ ያናዘው ነው። እኔ ሲጠሩኝ በዛ ሰልበልያኖስ ትጸዋዕ፣ እኔ ስጠራ ነው፣ ስጠራ በሰው ላይ አድራለሁ። አልጠሩኝ አልመጣም። እኔ ሲጠሩኝ ሰይጤ ሲሉኝ በሰው ላይ አድራለሁ። ሰልበልያኖስ አለ ትለውና እንግዲህ ኢሳይያስ ኤሊን የሚፈልግ ሰው በዚህ ላይ አድራለሁ። እኔ ሰይጤ ስጠራ በሰው ላይ አድራለሁ እንጂ አልጠሩኝ እንኳን አልደርስባቸውም፣ ግን እነሱ እየጠሩኝ ነው እያለ ጸበል ሲለፈልፍ እንዲህ ይላል ነው። እንግዲህ ጸበል ሲለፈልፍ እንዴት አልከው? ብእሴ የተባለ ኢየሱስ ክርስቶስ ነው። በዚህ ላይ አድራለሁ አለ። በኢየሱስ ክርስቶስ በመፈታተኑ ሰይጤ ሀገር ሆነ
ሰልበልያኖስ ትጸዋዕ አኀድሮሙ ለሰብአ ኢሳይያስ ለብእሴ ኢሳይያስ ኤሊ እምነ ጸበል ይዘንግ መስቴማ ሰልበልያኖስ በሃሊ።
ሰልብልያኖስ ጽዋዕ አኀድሮሙ ለብእሴ ኢሳይያስ ኤሊ።